የአቶሚክ ቴክኖሎጂ ቢዝነስ ኮሌጅ ፕሬዝዳንት አቶ በፍቅሩ ተስፋዬ ኮሌጁ ከደቡብ ቴክኒክና ሙያ ትምህርትና ስልጠና ቢሮ እውቅና ባገኘባቸው ዘርፎች ከዲፕሎማ እስከ ሁለተኛ ዲግሪ ተማሪዎችን ተቀብሎ እያስተማረ እንደሚገኝ ተናግረዋል። አቶሚክ ቴክኖሎጂ ቢዝነስ ኮሌጅ ከመንግስት ጎን በመሆን የትምህርት ጥራት ለማስጠበቅ ጥረት እያደረገ መሆኑንም የኮሌጁ ዲን ጠቁመዋል። ኮሌጁ በተለያዩ የትምህርት መስኮች በዲፕሎማ መርሃ ግብር ያሰለጠናቸውን 446 ተማሪዎቹን ያስመረቀ ሲሆን ከተመራቂዎቹ መካከል 300 ሴቶች መሆናቸውንም አቶ በፍቅሩ ጠቁመዋል።
በሰለጠናችሁበት የሙያ ዘርፍ ስራ ጠባቂዎች ሳትሆኑ ስራ ፈጣሪዎች ሆናችሁ ራሳችሁን እንድትችሉና ሳይማር ያስተማረውን ወላጅ እንድትክሱ፣ መንግስትንና ሀገራችንን በተመደባችሁበት ስራ በታማኝነት በማገልገል የበኩላችሁን ድርሻ እንድትወጡ የአደራ መልእክቴን ጭምር እያስተላለፍኩ በድጋሚ እንኳን አደረሳችሁ።
በፕሮግራሙ በክብር እንግድነት የተገኙ የሀዲያ ዞን ቴክኒክና ሙያ ትምህርትና ስልጠና መምሪያ ተወካይ አቶ ተክሉ ፊጣሞ በትምህርት ዘርፍ የተሰማራው ይህ ኮሌጅ በአጭር ጊዜ ጥራት ያለውን የሰለጠነ የሰው ኃይል በማፍራትና በማህበረሰብ አገልግሎቶች ከፍተኛ ድርሻ እየተወጣ ይገኛል ብለዋል። ተመራቂ ተማሪዎች መመረቅ መነሻ መሆኑን ተገንዝበው አካባቢውና ሀገርን በቴክኖሎጂ የተደገፈ ስራ በመስራት ስራ ፈጣሪዎች በመሆን የድርሻቸውን እንዲወጡም ጥሪ አቅርበዋል።
ይህ ጅማሬ እንጂ ፍጻሜ እንዳልሆነ በማወቅ ለመማር ከራስ በመቀጠል አካባቢውና አገርን ለመለወጥ እንዲሁም ከቅጥረኝነት በመውጣት በራስ ፈጠራ በቴክኖሎጂ ስራን በመፍጠር መስራት እንደሚያስፈልግ ለመግለጽ እወዳለሁ።
ያነጋገርናቸው አንዳንድ ተመራቂዎችም በቆዩበት የትምህርት ወቅት ከኮሌጁ የቀሰሙትን እውቀት ተጠቅሞ ህብረተሰቡን በተገቢው ለማገልገልና ስራ ፈላጊ ሳይሆኑ ስራ ፈጣሪ ለመሆን መዘጋጀታቸውን ገልጸዋል።
ያው ስራ ፈጣሪ መሆን አለብን የተማርነ ሰዎች። ምክንያቱም ተቀጣሪ ሳይሆን እኛ ስራ ፈጣሪ የስራ ባለቤቶች መሆን እንችላለን። ምክንያቱም ብዙ ነገር ላይ ከብዙ ነገሮችን በመውሰድ መንግስት ባመቻቸው እንኳን በጥቃቅን ነገር ተደራጅተን ብዙ ስራን ሰርተን አገርንም ህዝብንም እንጠቅማለን ብለን ተስፋ እናደርጋለን።
ቀጣይ ደግሞ ስራ ላይ ስጀምር ሀገሬን ባለኝ ነገር በተመረቅኩበት ዘርፍም ሆነ በተለያየ ዘርፍ በታማኝነትና በቅንነት ለማገልገል ዛሬ ቁርጥ ቀን ነው ለእኔ።